السلام عليكم ورحمة الله وبركاته። ብዙ አመት በአረብ ሀገር የኖራችሁ 14 አመት፣ 15 አመት ሊሆን ይችላል፣ 20 አመት በውጭ ሀገር ኖራችሁ ቤት የሌላችሁ፣ እንደዚሁም ደግሞ ንብረት ምናምን የሌላችሁ፣ እኔ ተስፋ ቆርጫለሁኝ ምን ማድረግ አለብኝ ምናምን ላላችሁ ማለት ነው። ለእናንተ ነው ይሄ ምክሬ ኢንሻአላህ። ገንዘብን አላህ ስብሐነሁ ወተዓላ ነው የሚሰጠው፣ አላህ ነው የሚነሳው። እኛ በለፋን፣ እኛ በጣርን፣ እኛ አይደለም ገንዘብ የሚመጣው። አላህ ስብሐነሁ ወተዓላ وفي السماء رزقكم وما توعدون ብሏል። እንትናችን ርዝቃችን ከሰማይ ነው ያለውና አላህ ስብሐነሁ ወተዓላ እሱ ለእኛ የሚጠቅም አድርጎ ያውርድልን። ሁላችንንም አላህ ገንዘባችንን አላህ ይባርክልን ማለት ነው። እና እኛ በሰራን እኛ በለፋን አይደለም ገንዘብ የምናገኘው። እና ብዙዎች አሁን አይታችሁ ከሆነ ቶሎ መጥተው ቶሎ ይቀየራሉ። አንዳንዶች ደግሞ በጣም ብዙ ዓመት እየለፉ የማይቀየሩ አሉ። ያ የአላህ አንቺ ስላልሰራሽ፣ አንቺ አላማ ስለሌለሽ፣ አንቺ ጎበዝ ስላላደለሽ አይደለም። ግን አንዳንዴ እኛ አንቺ ስለለፋሽ፣ አንቺ ስለጣርሽ፣ ስለጋርሽ ሳይሆን አላህ ለአንቺ የጻፈልሽንና ለአንቺ የከተበልሽን የምታገኙ ማለት ነው። አንቺ ለአንቺ የጻፈልሽንና ለአንቺ የተቀመጠውን ነገር ብቻ ነው የምታገኙ። እና አላህ ስብሐነሁ ወተዓላ لا تدري نفس ماذا تكسب غدا ብሏል። እና ነፍስ ነገ ምን እንደምትሰራ፣ ነገ ምን እንደምታደርግ አናቅም። እና ነገ ወደፊት የተሻለ ህይወት ይገጥማቸዋል። አላህ በሰከንድ ውስጥ ነው ነገራቶችን የሚቀያይረው እና ሁሉን ነገር ተቀይሮ ነገ ወደፊት ታየዋለሽ ማለት ነው። ስለዚህ እኔ 14 ዓመት ቆይቻለሁ፣ 15 ዓመት ቆይቻለሁ፣ 18 ዓመት ቆይቻለሁ፣ ወይኔ ልጅ ሳልወልድ፣ ወይኔ እንዲህ ሳላደርግ እያላችሁ በቃ ዛሬን አታበላሹ ማለት ነው። መኖር ያለባችሁ ዛሬን ነው። በቃ ዛሬን በደስታ በደስታ ኑሩ። ዛሬን በቃ ዛሬያችሁን ተጠቀሙበት። ስለ ትናንት እያሰባችሁ በጸጸት እንደገና ደግሞ ስለ ነገ እያሰባችሁ ራሳችሁን አታድክሙ ነው የምላችሁ። በቃ ያለፈው እድሜ አልፏል፣ አልሐምዱሊላህ። እናንተ ደግሞ እድል አላችሁ፣ ትልቅ እድል አላችሁ። በእናንተ እድሜ ከእናንተ ከደረሳችሁበት ሳይደርሱ የሞቱ ሰዎች አሉ፣ የሞቱ ጓደኞቻችን አሉ፣ የሞቱ ቤተሰቦቻችን አሉ። አልሐምዱሊላህ። እኛ ግን ቢያንስም ቢያድግም በጤና አለን ማለት ነው። እናንተ ደግሞ ጀግና ናችሁ። ራሳችሁን እንደ አላማ እንደሌላት ሴት፣ ራሳችሁን እንደ በቃ አርጋችሁ እንዳታስቡ። እናንተ ጀግና ናችሁ። ወላሂ ያን ሁሉ ችግር ተቋቁማችሁ ይህን ያህል ዓመት ቤተሰብ እየረዳችሁ፣ ወንድም እያስታመማችሁ፣ እናንተ እንደ ሻማ ቀልጣችሁ ብዙ ነገር እያደረጋችሁ እዚህ ደርሳችሁ ማለት ነው። እናንተ ጀግና ናችሁ። እናንተ በጣም ጀግና ናችሁ። ስለዚህ ተስፋ መቁረጥ አያስፈልግም። ላ ተይአሱ፣ ተስፋ እንዳትቆርጡ። አላህ ስብሓነሁ ወተዓላ የእናንተን ችግር የሚያይ፣ የሚሰማ፣ የሚመለከት ነው እና አላህ ችግሮቻችንን ሁሉ አላህ ይቅረፍልን። ዩኑስን ከአሳ ነባሪው ሆድ ውስጥ ነፃ ያወጣው ጌታ፣ ዩሱፍን ከጉድጓድ ነፃ ያወጣው ጌታ፣ አዩብን ከዛ ሁሉ መከራና ችግር ከዛ ሁሉ በሽታ ነፃ ያወጣው የሆነው አላህ፣ እብራሂምን ከእሳት ነፃ ያወጣው አላህ እናንተንም ካላችሁበት ችግር ነፃ የማያወጣበት ምክንያት የለም። እናንተ ግን ዱዓ ላይ በርቱ። ደግሞ ዱንያ አላህ ካለላችሁ ብትሰሩ ብታደርጉት በጣም ደስ ይላል፣ አላህ ካለ ማለት ነው። እና ነገር ግን ካልሆነ ደግሞ ይቅር። ኩሉ መን አለይሃ ፋን ይላል። ሁሉም ነገር ጠፊ ነው። እዚህ ምድር ላይ ያለ ዛሬ የተገነባ የሚያምር ነገር ሁሉ ምናምን ነገ ሁሉም ነገር ጠፊ ነው። በቃ ይጠፋል። ሱብሃነላህ ይጠፋል። እና ማሰብ ያለባችሁ ይቺ ዱንያ ስለለፋን ስለጣርን ብዙ ዓመት ስለሰራንባት አንይዛትም። በቃ አንድ ሰው ሲወለድ أم شقي سعيد ነው። ያ እድለኛ ሆኖ ይወለዳል፣ ያ ደግሞ እድለቢስ ሆኖ ይወለዳል ማለት ነው። አጀሉ ሲከተብና እድለቢስ ሆኖ አላህ እኛን ከከተበልና የፈለገ ነገር ብንጥር ብንግር ያ ነገር አይገኝም። ከእናንተ አለመልፋት ከእናንተ አለማግኘት አይደለም። ሰዒድ ሆኖ ደግሞ የተከተበለት ሰው ሱብሓነላህ አላህ ስብሓነሁ ወተዓላ በቃ ህይወቱን በገር በገር ያደርግለታል ማለት ነው። ደግሞ የዱንያ ፈተና እንደማንም ሆኖ ይታለፋል። ማሰብ ያለባችሁ በድሎትም የሚኖረው በችግርም የሚኖረው እኩል ነው የሚኖረው እዚህ ምድር ላይ። በጣም ረዥም ዓመት ቢባል እኛ የምንኖረውን የመሐመድ ኡመት የምንኖረው እድሜያችንን ታውቃላችሁ ሁላችሁ። በጣም አጭር ዓመት ነው የምንኖረው እና በችግርም ያላችሁ በድሎትም ያላችሁ ሁሉም ነገር ኃላፊ ነው። ስለዚህ እኔ ይሄን ያህል ዓመት ሳልሰራ፣ ይሄን ያህል ዓመት ብር ሰርቼ፣ ይሄን ያህል ገንዘብ ሳይኖረኝ፣ ይሄን ያህል ይሄን ሳረግ እንደዛ እያላችሁ እንዳታስቡ፣ እንደዛ እያላችሁ እንዳታስቡ እህቶቼ ማለት ነው። ምክንያቱም አንደኛ እንትን ባላችሁ ቁጥር፣ ባሰባችሁ ቁጥር ውበታችሁ፣ ጸጉራችሁ፣ እንደዚሁም ደግሞ አካላዊ የሆነ ድክመት እየመጣ ነው የሚሄደውና እንዳታስቡ፣ ሁሉን ነገር ለአላህ ስጡት።
ሁሉንም ነገር ለአላህ ሰጥታችሁ፣ ለጌታችሁ ሰጥታችሁ፣ እናንተ በቃ ከአላህ በታች እቅድ ኑሯችሁ የራሳችሁን የሆነ እኔ በዚህ ስኬትን አገኝበታለሁኝ በምትሉት ስራ ራሳችሁ ለመሰማራት ሞክሩ። ግን ይሄን ንብረት ሳይኖረኝ፣ ይሄንን ሳልገዛ፣ ይሄንን ሳልይዝ እኔ በቃ ተስፋ ቆርጫለሁኝ ምናምን አትበሉ። እንደዛ አትበሉ። ወላሂ ዱንያ ምንም ከአላህ ዘንድ የትንኝ ክንፍ ታውቁታላችሁ እንግዲህ፣ የትንኝ ክንፍ ብሎ ማለት ዱንያ ሁሉ ነገሯ፣ ንብረቷ፣ ፎቋ፣ ሁሉ ነገሯ ማለት ነው ተሰብስቦ ከአላህ ስብሐነሁ ወተዓላ ሚዛን ላይ ቢቀመጥ የትንኝ ክንፍ ያክል አይመዝንም ዱንያ ማለት ነው። ስለዚህ ይቺ ዱንያ ምንም ላው ብልጭልጭ ናት፣ መጫወቻ ናት፣ መጊያጊያጫ ብቻ ናት። ሌላ ምንም ነገር አይደለችም። ዋናው ነገር ጤና ነው። ጤና ካላችሁ ሁሉም ነገር ይደርሳል፣ ሁሉም ነገር ይሆናል ማለት ነው። ባይሳካ ደግሞ ባይሆንሳ፣ ባይሆን ራሱ ያን ያህል የሚያጓጓ ነገር አይደለም። ኧረ ሳላደርገው ቀረብኝ የሚባል ነገር አይደለም። ታውቃላችሁ። ምክንያቱም ዱንያ ነች። ከሞላይ አህለን ወሰህለን፣ ካልሞላይ ደግሞ ተዋት፣ አትጨናነቁላት ማለት ነው። ዱንያ እንደዚህ ናት። አንዱን ታስክ ዛሬ ታለቅሻለሽ፣ ነገ ትደሰቻለሽ፣ ከነገ ወዲያ የሆነ ነገር አለ፣ ከዛ በኋላ የሆነ ነገር አለ። በቃ ዱንያ እንደዚህ ነች እንጂ ሁልጊዜ መደሰት ወይም ደግሞ ሁልጊዜ መከፋትም የለም። የሆነ ሰዓት ትደሰታላችሁ፣ የሆነ ሰዓት ትከፋላችሁ። ዱንያ አላህ ስብሓነሁ ወተዓላ ለቀድ ኸለቅነል ኢንሳነ ፊ ከበድ ነው የሚለው። የሰው ልጅ በአስቸጋሪ ሁኔታ ፈጠርነው ነው የሚለው። በቃ የሰው ልጅ በአስቸጋሪ ሁኔታ ነው የተፈጠረው። ሱብሓነላህ። ስለዚህ እኔ ይህን ያህል ዓመት ኖሬ ቤት ሳይኖረኝ፣ እንዲህ ሳይኖረኝ፣ ልጅ ሳልወልድ ምናምን እድሜ ሄደብኝ እንደዚህ ነው እያላችሁ አትሰቡ። ከዲጃ ረዲየላሁ አንሃ በ40 ዓመቷ ነው ረሱል ዓለይሂ ሰላቱ ወሰላምን ያገባችው። በ40 ዓመቷ አግብታ ነው ከረሱል ሰለላሁ ዐለይሂ ወሰለም እነ ፋጢማ ብንት ሙሐመድን ሁሉ የወለደችው ማለት ነው። እንግዲህ ኸዲጃ ረዲየላሁ አንሃ በ40 ዓመቷ ነው ያገባችው፣ ማሰብ ያለባችሁ ማለት ነው። እና ትዳርም ሳልይዝ እንዳታስቡ እንደዚህ። አላህ ስብሓነሁ ወተዓላ ያ ሙደቢረል ኡሙር የሆነው ጌታ አላህ ነገራቶቻችሁን ሁሉ ያስተካክልላችሁና ተስፋ እንዳትቆርጡ፣ ላ ተይአሱ፣ በአላህ ላይ ምንም ተስፋ እንዳትቆርጡ። በአላህ ላይ ተስፋ የሚቆርጡት እነዛ ከሃዲያን ናቸው እንጂ ሙስሊም እንዴት በአላህ ተስፋ ይቆርጣል? እያንዳንዱ የሚደርስባችሁ ችግር፣ እያንዳንዱ የሚደርስባችሁ ሙሲባ አላህ ዘንድ አጅር ታገኙበታላችሁ። አላህ ዘንድ ምንዳ ታገኙበታላችሁ። ሙስሊም እሾህ ለምን አትወጋውም? እሾህ ለምን እጁን አትወጋውም? ወንጀሉ ከላይቱ ላይ እየተራገፈለት ቢሆን እንጂ ማለት ነው። ስለዚህ ዛሬ የምታልፉበት ሙሲባ፣ ዛሬ የምታልፉበት ችግር፣ ዛሬ የምታልፉበት የህይወት challenge አላህ ዝም ብሎ እያለፈ እንዳይመስላችሁ። አላህ እናንተ ላይ ደረጃችሁን ከፍ እያደረገ፣ ወንጀላችሁን እያጠበላችሁ፣ ሀሰና እየመዘገበላችሁ ነው አላህ ማለት ነው። ስለዚህ አላህ ባሪያውን አይተውም። ሁልጊዜም አላህን ለምኑት። የምትፈልጉትን ነገር አላህ ይስጣችሁ። ከሰው ቤት አላህ ገላግሎ የራሳችሁን ህይወት ይስጣችሁ ማለት ነው። ስለዚህ አትጨናነቁ፣ ተስፋም እንዳትቆርጡ። ይህን ያህል ዓመት ሰርቼም እንደዛ እንዳታስቡ። የፈለገ ነገር የሰው ልጅ እድሜ ልኩን ቢሰራ፣ የፈለገ ነገር ቢጥር፣ የፈለገ ነገር ቢግር፣ አላህ ስብሓነሁ ወተዓላ ገንዘቡን በረካ ካላደረገለት የሰው ልጅ በመስራት አይደለም። ገባችኋ? እንደገና ደግሞ አንዳንድ ሰው ደግሞ አላህ ገንዘቡን በረካ ያደረገለት ሰው አለ ማለት ነው። ያ ደግሞ እንግዲህ እድል ነው። ታውቃላችሁ፣ አንድ ሰው ሲወለድ ቀደሩ ይጻፍለታል። أم شقي سعيد ነው። ያ እድለኛ ነው፣ ያ ደግሞ እድለቢስ ሆኖ ነው የሚፈጠረው ማለት ነው። እድለቢስ ከሆናችሁ የፈለገ ነገር ብታደርጉ ምንም ነገር አይሳካም እንጂ እናንተ ስለማትችሉ አይደለም። እናንተ ጀግና ናችሁ እህቶች፣ ወንድሞቻችሁን ታስተምራላችሁ፣ ቤተሰብን ትቀይራላችሁ፣ ብዙ ነገር አድርጋችኋል ማለት ነው። ግን ስታደርጉ ደግሞ የሆነ በቃ ገደብ ሊኖር ይገባል። ሁልጊዜ እነሱን መርዳት፣ ሁልጊዜ እነሱን ብቻ ማስደሰት ሳይሆን በቃ የሆነ ነገር ለራሳችሁ ደግሞ ማድረግ ማለት ነው። እንደዛ ማድረግ ይኖርባችኋል ማለት ነው። እና ተስፋ ቆረጥኩኝ የሚል comment እንዳላይ ማለት ነው። ተስፋ አያስቆርጥም። ምንም ተስፋ የሚያስቆርጥ ነገር የለም። እናንተ በዚች ሰዓት፣ በዚች ሰከንድ፣ በዚች ምድር ላይ እስካላችሁ ድረስ ህይወታችሁን መቀየር ትችላላችሁ። የማትችሉበት ደግሞ ምንም ነገር የለም። በህይወት ያለ ሰው፣ ቀብር ያለ ሰው ተነስቶ ምንም ነገር ማድረግ አይችልም። ግን በህይወት ያለ ሰው መቀየር ይችላል። ለፍታችሁ even እንኳን ለፍታችሁ ለፍታችሁ ባይሳካላችሁ ዱንያ ነው በቃ። አላህ ስብሐነሁ ወተዓላ ስለ ዱንያ ሲናገር أنما الحياة الدنيا متاع፣ ይቺ እኮ ዱንያ የዱንያ ህይወት መጣቀሚያ ብቻ ናት፣ መፎካከሪያ ብቻ ናት፣ መጫወቻ ናት ይለናል ማለት ነው። ስለዚህ ዱንያ ፉክክር ነው። ስለዚህ አላህ የአኼራውን ቤት ያሳምርልን ሁላችንንም። እና እንዲህ ሳላረግ እንዲህ ሳላረግ እያላችሁ አትጨናነቁ፣ አትሰቡ። አላህ የአኼራውን ቤት ያሳምርላችሁ በጀነት። ሰው ይሄን ነው የምላችሁ ማለት ነው። እኔ ቪዲዮ ከታች የሰራሁት ለአዲስ ለሚመጡ ከኛ ትምህርት እንዲወስዱ ነው እንጂ እናንተን ተስፋ ለማስቆረጥ አይደለም። በጣም ብዙ አመት የሰራችሁትን እናንተን ተስፋ ለማስቆረጥ ምናምን አይደለም። ሰው ተስፋ እንዳትቆርጡ። እናንተ ጀግና ጀግና እህቶቼ ናችሁ። በጣም ጀግና ናችሁ። ጀግንነታችሁን ደግሞ ራሳችሁም ታውቃላችሁ። ስለዚህ በጀግንነታችሁ ሁሉም ይመሰክርላችኋል። አላህ የምታስቡትን ህይወት በሙሉ አላህ ያሳካላችሁ። ተስፋ እንዳትቆርጡ፣ አትጨናነቁ። አላህ ያለው ነው የሚሆነው። ወላሂ እኛ ያሰብነው ሳይሆን أنا أريد أنت تريد الله يفعل ما يريد ነው። እኔ እፈልጋለሁኝ፣ እሱ ይፈልጋል። መጨረሻ ላይ ግን አላህ ያለው ነው የሚሆነው። ገባችኋል? ስለዚህ እኛ ያልነው አይሆንም እና ምናልባት ያላችሁበት ህይወት ለእናንተ መልካም ስለሆነ ሊሆን ይችላል አላህ ስብሐነሁ ወተዓላ ይህንን ነገር የሰጣችሁ ማለት ነው። ያለንበት ነገር መልካም ነገር ስለሆነ ሊሆን ይችላል አላህ ይህንን ነገር የሰጠን ማለት ነው። እና አትዘኑ፣ እወዳችኋለሁ። አላህ የልባችሁን ሁሉ መሻት አላህ ይሙላላችሁ። ከናፈቃችኋቸው ልጆቻችሁ ጋር፣ ከናፈቃችኋችሁ ቤተሰቦቻችሁ ጋር አላህ በሰላም በፍቅር ርዝቃችሁን አብዝቶ ያኑራችሁ። እና ውድ እህቶቼ እንዳትጨናነቁ። ያ ሶስት አራት comment ምናምን ስላየሁ ነው እኔ ተስፋ ቆረጥኩኝ ምናምን፣ 14 ዓመቴ ብርም የለኝም፣ 8 ዓመቴ ምንም ነገር የለኝም ምናምን ተስፋ ቆርጫለሁ የሚል comment ስላየሁ ነው። እና ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። ይቺ የዱንያ ህይወት እንደዚህ ናት። ግን ማሰብ ያለባችሁ ነገር ሁሌ እንዲህ እንዳለ አይቀጥልም። የሆነ ሰዓት ላይ ቁጭ ብላችሁ ተረት ታወሩታላችሁ። እሱን ደግሞ አላህ በቅርብ ቀን ያደርግላችሁ። አላህ በቅርብ ቀን የምንፈልገውን ሁሉ ነገር ያሳካልን ማለት ነው። በጣም ነው የምወዳችሁ እና ይህንን ይመስላል የኔ ውቦች ማለት ነው። ስለምትከታተሉ በጣም ነው የማመሰግነው። ማሰላማ።